እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
የፕሬዝዳንት ዶናልድ ትራምፕ የሰላም ስምምነት ጥረት መክሸፉን ተከትሎም ሩሲያ የጦርነቱን ግለት ማሳደግ ላይ ትኩረት ያደረገች መስሏል። ባሳለፍነው እሁድ በአንድ ጊዜ ከ800 በላይ የሰው አልባ አውሮፕላኖችና ሚሳይሎችን በዩክሬን ከተሞች ላይ ጥቃት አሰማርታ ታይታለች። የሩሲያ አዲሱ ጥቃት በኪየቭ በሚገኘው የዩክሬን መንግስት ህንፃ ላይ ጭምር ያነጣጠረ መሆኑን የነገሮችን ከባድነት ቁልጭ አድርጎ ያሳየ ሆኗል። በምዕራባውያን ተንታኞች እምነት በዩክሬን ሚኒስትሮች ምክር ቤት ህንፃ ላይ ያነጣጠረው የሩሲያው አዲስ የጥቃት ሂደትም ለረጅም ጊዜ ሲታቀድበት የቆየ እንደሆነ ታምኗል። በሰኔ 2023 ያኔ የሩሲያ መከላከያ ሚኒስትር የነበሩት ሰርጌይ ሾይጉ በምንም መልኩ ዩክሬን በሚሳይሎች ክሪሚያን ለማጥቃት ሙከራ ካደረገች ሩሲያ የኪየቭ ውሳኔ መስጫ ማዕከላትን ኢላማ እንደምታደርግ በመግለጽ አስጠንቅቀው ነበር። የሾይጉ መግለጫም በዩክሬን ውስጥ በፕሬዝዳንታዊ አስተዳደሮችና የስለላ መስሪያ ቤቶቿ ላይ ያነጣጠረ ተደርጎም የታየ ነበር። ቪላዲሚር ፑቲን ህዳር 2024 በዩክሬን ውሳኔ ሰጪ ማዕከላት የኦሬሽኒክ ሚሳይሎች ጥቃት እንደሚያዙ በመግለጽ ዛቻ ማሰማታቸው አይዘነጋም። ፕሬዝዳንቱ በወቅቱ ሚሳይሎቹ የኒውክሌር ቦምብ ያክል አቅም እንዳላቸውና ዩክሬን በሞስኮና ቅዱስ ፒተርስበርግ ልትፈጽም ለሞከረችው ጥቃት አጸፋዊ እርምጃ እንደሚሆን ገልጸው ነበር። ከእነዚህ ሁሉ ማስፈራሪያዎችና ዛቻዎች በተቃራኒ ግን ሩሲያ ነገሮችን ከማከረር አካሄድ ተቆጥባም ለማቆየት ሙከራ አድርጋለች። ይህን አይነቱ ሂደትም ምዕራባውያን ተንታኞች የፑቲን ማስፈራሪያ ባዶ ጉራ አድርገው ቀለል ባለ መልኩ እንደሚመለከቱት ሲያደርጋቸው ሰነባብቷል። ሩሲያ በተደጋጋሚ ጊዜ የኒውክሌር ጦር መሳሪያ ጭምር በዩክሬን ላይ ልትጠቀም እንደምትችል ከመግለጽ ውጭ ነገሮችን በተለመደው መልኩ የማስቀጠል አካሄድ መምረጧም በእርግጥ እውን ሆኗል። ይሁንና ግን ሰሞንኛ የተካረረ አካሄድ በሩሲያ ዘንድ ነገሮች እየተቀየሩና ሁኔታዎች እየከፉ መምጣታቸውን ለማወቅ የተቻለበት ሆኗል። በተራዛሚውና ደም አፋሳሹ ትንቅንቅ ዙሪያ አዳዲስ መረጃዎች ይዘን ብቅ ብለናል። አብራችሁን ቆዩ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
አወዛጋቢው የሞስኮ ካርታ። ከሰሞኑ በሩሲያ መከላከያ ሚኒስቴር ቢሮ ተሰቅሎ የታየው አንድ ካርታም የፑቲንን የበዛ ፍላጎት የሚጠቁም ነው ተብሎለታል። ካርታው ይፋ የሆነው የሩሲያ ከፍተኛ ጄኔራል ቫለሪ ጌራሲሞቭ የተቀዳ ወታደራዊ መግለጫ በሚያሳይ ተንቀሳቃሽ ምስል ነው። በካርታው ላይ በሩሲያ ወታደሮች ቁጥጥር ስር ያልገቡ ስፍራዎች ጭምር የሩሲያ አንድ አካል ሆኖ መቀመጣቸው ተመላክቷል። ካርታውም ዩክሬን በጨለማ ጥቁር መስመሮች ተከፋፍላ የምትታይ ሲሆን በሩሲያ እጅ ካሉ ሀገራት የዩክሬን ግዛቶች የሰፋ ቦታ በሩሲያ እጅ እንዳለ ተደርጎ ሰፍሮበታል። ወደ ሩሲያ እንደተጠቃለሉ ተደርገው ከተገለጹት መካከል በደቡብ በኩል የሚገኘው ማይኮላይቭና ኦዴሳ የሚሰኙ ስፍራዎች አሉበት። በእርግጥ ፑቲን ደጋግመው ሲናገሩ እንደቆዩት መላ ዩክሬን ታሪካዊ የሩሲያ ግዛት አካል እንደሆነች አድርገው የሚያምኑ ሰው ከመሆናቸው አንጻር አሁናዊ ሂደት ሊገርም እንደማይገባም የሚናገሩ የምዕራቡ ዓለም ተንታኞች በርካታ ናቸው። ፕሬዝዳንቱ ባሳለፍነው ወርሃ ሰኔ በቅዱስ ፒተርስበርግ የምጣኔ ሀብት ጉባኤ ላይ ተገኝተው ስለ ሁኔታው ሲያብራሩም ለረጅም ጊዜያት በተደጋጋሚ ስናገር እንደቆየሁት የሩሲያና የዩክሬን ህዝቦች አንድ ህዝቦች እንደሆኑ አምናለሁ። በዚህ ትርጓሜ መላ ዩክሬን የእኛ ናት ማለታቸው አይዘነጋም። ይህ በእንዲህ እንዳለ ግን አሁን ውጊያ የተደረገበት ያለው መሬት ከአዲሱ ካርታ በብዙ ርቀት ላይ መገኘቱም ግርምት የፈጠረ ሆኗል። ያ ብቻ ሳይሆን ሩሲያ በካርታው ላይ በታዩና በደቡብ በኩል በሚገኙ ስፍራዎች አዲስ ውጊያን የመጀመር እቅድ እንዳላት በግልጽ የሚታወቅ ነገር ሆኗል። ከጀነራል ጌራሲሞቭ ጀርባ የታየው ካርታ መሬት ላይ እውን መሆን ከቻለም ሩሲያ በቀጥታ ከሞልዶቫ ጋር ተዋሳኝ የምትሆንበት ሂደት ይፈጠራል እንደማለት ነው። ባሳለፍነው ሰኔ በሞስኮና በኪየቭ መካከል በነበር የሰላም ድርድር የሩሲያው ተደራዳሪ የነበሩት ቭላዲሚር ሜዲንስኪ ዩክሬን ለሰላም ዝግጁ ካልሆነች ሩሲያ በትንሹ ተጨማሪ ሶስት ግዛቶችን ልትቆጣጠር እንደምትችል መናገራቸው አይዘነጋም። ከዚያ ጊዜ አንስቶም የሩሲያ ሰራዊት ዲኒፕሮ ፔትሮቭስካ ወደምትሰኘው ግዛት ዘልቆ መግባት መቻሉ ይታወቃል። ምዕራባውያኑ ተንታኞች ታዲያ የዚህ አይነቱ አካሄድ ፑቲን በቀጣይ ተጨማሪ ስፍራዎችን ከመቆጣጠር እንደማይመለሱ አመላካች ነው እያሉ ይገኛል። አንድ ተንታኝ ስለዚህ ጉዳይ ሲናገሩም ዲኒፕሮፔትሮቭስካ ወደ ምዕራብ አቅጣጫ ለሚደረግ የሩሲያ ግስጋሴ ጥሩ መነሻ ነው ሲሉም የሞስኮን ሰሞንኛ አካሄድ በቀላሉ መታየት እንደሌለበት የሚጠቁም አስተያየት ሰጥተዋል። ይህ በእንዲህ እንዳለ ግን ፕሬዝዳንት ፑቲን በአላስካው ጉባኤ ዩክሬን ከዶንባስ ቀጠና ለቃ መውጣት ዝግጁ ከሆነች ጦርነቱን ባለበት ለማስቆም ዝግጁ መሆናቸው እንደተናገሩ የሚዘነጋ አይደለም። ጀነራል ጌራሲሞቭ በበኩላቸው ሩሲያ በተለያዩ ስራዎች ወደፊት እየገፋች መሆኗን ብሎም በጦር ሜዳው ወታደሮቻቸው ስትራቴጂካዊ የበላይነት መያዛቸውን የሚገልጽ መግለጫ ሲሰጡ ተሰምተዋል። በሌላ በኩል ከዩክሬኖቹ ዘንድ የሩሲያ የክረምት ጥቃት ይህ ነው የሚባል ውጤት ሳያመጣ በኪሳራ ተጠናቋል የሚል መረጃም ሲያሰራጩ ተሰምቷል። በእርግጥ በተንታኞቹ መረጃ መሰረት የሩሲያ ግስጋሴ በፈረንጆቹ ነሐሴ ወር መዳከም ታይቶበታል። የሞስኮ ኃይሎች ባሳለፍነው ወር አጠቃላይ መቆጣጠር የቻሉት መሬት 594 ስኩዌር ኪሎ ሜትር መሆኑም ይገለጻል። ይህ ደግሞ በሐምሌ ወር በእጃቸው ካስገቡት 634 ስኩዌር ኪሎ ሜትር ያነሰ መሆኑን Studies of War አስታውቋል። በግራሲሞ መረጃ አካሄድ ከሄድን ደግሞ ሩሲያ ካሳለፍነው የፈረንጆቹ ዓመት ወዲህ በ149 አካባቢዎች ላይ በድምሩ 3500 የሚጠጋ ስኩዌር ኪሎ ሜትር በእጇ አስገብታለች። ይሁንና ግን የአይነቱ መረጃ በተወሰነ ደረጃ የተጋነነ አካሄድ እንዳለው የሚናገሩ ወገኖች አሉ። በ Study of War የትንታኔ መረጃ መሰረት ሩሲያ ከመጋቢት 1 እስከ ነሐሴ 30 በእጇ ያስገባችው መሬት በሩሲያ ከተገለጸው አነስ ያለ እንደሆነ ያሳያል። በተቋሙ አሃዛዊ መረጃ መሰረት ሞስኮ በተጠቀሰው ጊዜ በ130 ስፍራዎች ላይ በድምር 2346 ስኩዌር ኪሎ ሜትር በእጇ ማስገባቷ ይታያል። ስጋት ፈጣሪው የፑቲን አዲስ አካሄድ። በምዕራባውያኑ ተንታኞች እሳቤ ፑቲን ነገሮችን ለማክረር የመረጡባቸው ሶስት ምክንያቶች እንዳሉ ይገለጻል። የመጀመሪያው መነሻ የሩሲያው ፕሬዝዳንት በሀገራቸው ካሉና የጦርነቱን መቀጠል ከሚፈልጉ አካላት ለሚደርስባቸው ጫና ምላሽ ለመስጠት የሚያደርጉት ሂደት አካል እንደሆነ ይገለጻል። ከጥቅምት 2022 አንስቶም ዩክሬን በክሪሚያ የሚገኘውን ከርች ድልድይ ጨምሮ በሩሲያ ወሳኝ መሰረተ ልማቶች ላይ የፈጸመቻቸውን ጥቃቶች በኪየቭ ውሳኔ መስጫ ማዕከላት ላይ ጥቃቶች እንዲሰነዝሩ የሚጠይቁ ስሞታዎች እንዲበራከቱም ምክንያት መሆኑ አይዘነጋም። የጦር ሜዳ ሂደቶች ላይ ለውጦች መቀዛቀዛቸው ደግሞ እንዲህ አይነቱ ከረር ያለ ጥቃት በዩክሬን ላይ እንዲፈጸም የሚጠይቁ ድምጾች እንዲበራከቱም እያደረገ ይሆናል። ለአብነት ያክል ሰኔ 2025 ታዋቂ የሩሲያ ተንታኝ ኢጎር ኮሮትቸንኮ በወሳኙ የዩክሬን ውሳኔ መስጫ ስፍራዎች ላይ የረጅም ርቀት ሚሳኤል ጥቃት መፈጸም በተራዛሚ ጦርነት ዙሪያ መቋጫ ላይ ለመድረስ ወሳኝ መሆኑን መግለጹ አይዘነጋም። ተንታኙ በ1999 የኮሶቮ ጦርነት ወቅት በዩጎዝላቪያ የምጣኔ ሀብት መሰረተ ልማቶች ላይ በኔቶ የተፈጸሙትን ጥቃቶች ለአሁናዊ ሂደት ማነጻጸሪያ አድርጎ አቅርቧል። ለፑቲን ሰሞንኛ ውሳኔ ሁለተኛው ምክንያት ተደርጎ የሚጠቀሰው በሩሲያ ጉዳይ ትራምፕ ተገቢ የሚባለውን እርምጃ ለመውሰድ ፈቃደኛ ባለመሆናቸው የመጣ እንደሆነ ይገለጻል። የሩሲያው መሪ በተለያዩ መንገዶች ለሰላም ዝግጁ እየመሰሉ ትራምፕን በመደለል አካሄድ ላይ እየተዋጣላቸው መሆናቸውም ተያይዞ እየተነሳ ይገኛል። ትራምፕ ፊት ለፊት የሚነገራቸውን ብቻ በማመን ነገሮችን በሰላማዊ መንገድ ይቋጫሉ በሚለው የፑቲን አካሄድ እየተታለሉ እንደሆነም የሚናገሩ ምዕራባውያን ተንታኞች በርካታ ናቸው። እዚህ ላይ ባሳለፍነው ነሐሴ 21 የሩሲያ ሁለት ክሩዝ ሚሳኤሎች በምዕራብ ዩክሬኗ ከተማ ሙካቾቮ ሰላማዊ የኤሌክትሪክ ኩባንያ ላይ የፈጸሙት ጥቃት ማሳያ ተደርጎ ይቀርባል። ምንም እንኳን ይህ እርምጃ በአሜሪካ ንግድ ላይ ያነጣጠረ የቀጥታ ጥቃት ቢሆንም ትራምፕ በዝምታ ማለፋቸው ስህተት እንደሆነ ይገለጻል። የዚህ አይነቱ አካሄድ ሩሲያ ነሐሴ 8 በኪየቭ የሚገኘውን የብሪቲሽ ካውንስልና የአውሮፓ ህብረት ህንፃዎች እንድታጠቃ ማበረታቻ እንደሆናትም አያይዘው የሚናገሩ አሉ። ያ ብቻ ሳይሆን ሩሲያ ከሰሞኑ በአውሮፓ ኮሚሽን ፕሬዝዳንቷ ኦርሶላ ቮንደርሌን አውሮፕላን ላይ የአቅጣጫ መጠቆሚያ ወይም GPS ጠለፋ ፈጽማለች የሚል ክስ ሲቀርብበት እንደነበር ይታወቃል። እነዚህ ነገሮች ካበቁ በኋላም ሩሲያ ነገሮችን ይበልጥ አክራ በመምጣት የዩክሬንን መንግስታዊ ህንፃዎች ጭምር የማጥቃት እርምጃዎችን እየወሰደች ነው በሚል ምዕራባውያን ተንታኞች ስጋታቸውን እያጋሩ ይገኛል። በሶስተኝነት ፑቲን ከሰሞኑ ጥቃታቸውን እንዲያጠናክሩ ምክንያት የሆናቸው ዩክሬን በሩሲያ ኃይል መሰረተ ልማቶች ላይ ጥቃት ከመፈጸም እንድትታቀብ ከማለት ጋር የተያያዘ እንደሆነም የሚናገሩ አሉ። ዩክሬን በሩሲያ የነዳጅ ዘይት ማከማቻዎች ላይ የፈጸመቻቸው የቅርብ ጊዜ ጥቃቶች በትንሹ የሩሲያን ዕለታዊ 17% ወይም 1.1 ሚሊዮን በርሜል ነዳጅ አቅርቦት እንደረበሸ ይገለጻል። የቡድን ሰባት አባላት በሩሲያ የነዳጅ ምርቶች ላይ የ45% ጣሪያ ያስቀመጡ መሆናቸው ከዩክሬን ጥቃቶች ጋር ተዳምሮም በሞስኮ ግዙፍ የነዳጅ አቅራቢ ተቋማት ላይ ከፍተኛ የገንዘብ ጫና የሚፈጥር እንደሆነም የሚናገሩ አልጠፉም። የሩሲያው ጦርነት ሞስኮም በየዕለቱ ከ500 ሚሊዮን እስከ 1 ቢሊዮን ዶላር ወጪ የሚጠይቃት ከመሆኑ ጋር በተያያዘም ፑቲን ነገሮችን ከረር በማድረግ ዩክሬን የድሮን ጥቃቷ እንድታቆም ጫና እያሳደሩ መሆናቸው ይገለጻል። ትራምፕ እንደዚህ ቀደሙ ለሩሲያ ተጨማሪ የማሰቢያ ጊዜን እየሰጡ የሚቀጥሉ ከሆነ በዩክሬን መንግስታዊ ተቋማት ብሎም የምዕራቡ ዓለም ዲፕሎማሲያዊ ስፍራዎች ላይ የሚፈጸሙ ጥቃቶች ተጠናክረው መቀጠላቸው አይቀሬ እንደሆነም ምዕራባውያን ተንታኞች በሰፊው እየተናገሩ ይገኛል።
አውሮፓ ከድህረ ጦርነት የሰላም ማስከበር አይነት ሂደት እጁን ሰብስቦ እንዲቀመጥ ክሬምሊን በአውሮፓ ኢላማዎች ላይ የምትፈጽመውን ጥቃት ልታጠናክር እንደምትችል ግምቶች ተቀምጠዋል። በሩሲያ ዘንድ የዩክሬን ላይ የኒውክሌር ጥቃት የመፈጸም ዕድል እጅግ የጠበበ ቢሆንም ሞስኮ ከኔቶ ኃይሎች ጋር ወደ ጦርነት ትገባ ትችላለች ብለው የሚናገሩ ምዕራባውያን ተንታኞች ግን አልጠፉም። የፑቲን የጦርነት ማሽን ከመቼውም ጊዜ በላይ ፍጥነት መጨመሩን በመግለጽ ምዕራባውያኑ ባለስልጣናት ከሽንገላ አካሄድ መውጣት አለባቸው የሚሉ ማሳሰቢያዎችም በርከት ብሎ እየተሰሙ ይገኛል። ጥቂት የማይባሉ የምዕራቡ ዓለም ወታደራዊ ተንታኞች ሰላምን በጥንካሬ ማምጣት ሂደት በተሰኘ ስልት ትራምፕ ሁለተኛ ደረጃ ማዕቀቦችን በሩሲያና አጋሮቿ ላይ በፍጥነት ተግባራዊ ማድረግ አለባቸው እያሉ ይገኛል። የአሜሪካ ፕሬዝዳንት የማስፈራሪያ ቃላት ከመሰንዘር ውጭ በፑቲን ላይ ቆፍጠን ያለ ውሳኔ ላይ ሊደርሱ እንዳልቻሉ የሚገልጹ ወቀሳም በሰፊው መሰማቱን ቀጥሏል። ትራምፕ የጦር መሳሪያ ለዩክሬን እያቀረቡ ቢሆንም በንግድ ስምምነት መር መሆኑን በራሱ በፕሬዝዳንቱ ቸልተኝነት የሚያሳይ ነው የሚሉ ተንታኞችም አሉ። እያንዳንዱ እገዛ በሀገሪቱ መንግስት ላይ ጫና የሚያሳድር መሆኑም ኪየቭ በተቻለ አቅም ከዋሽንግተን ጥገኝነት ለመውጣት እንዳትሞክር ምክንያት ተደርጎ ይቀርባል። በትራምፕ ዘንድ የታየው ብቸኛ የአቋም ለውጥ የተኩስ አቁም ላይ ከተደረሰ በኋላ ከአሜሪካ ዘንድ ለዩክሬን ሊቀርብ የሚችል የደህንነት ዋስትና ብቻ መሆኑ ይገለጻል። ከአሜሪካ ዘንድ ሊቀርብ የሚችለው የደህንነት ዋስትና ለረጅም ጊዜ ቮሎዲሚር ዘለንስኪን ሲመኙት የቆዩት እንደሆነ ይታወቃል። የኔቶ አንቀጽ 5ን ጨምሮ ሊቀርብ የሚችለው የደህንነት አማራጭ ላይ ግን የጠራ ሂደት ያለው አለመሆኑን ትልቅ ተግዳሮት ሆኖ ብቅ ብሏል። በመጨረሻም በ80 ዓመታት ውስጥ ያልታየ በሚባለው የአውሮፓ ደም አፋሳሽ ትንቅንቅ በገሃድ እየታየ ያለው ብቸኛ እውነት ፍልሚያው ማቆሚያ በራቀው መልኩ መቀጠሉ ብቻ ሆኗል። አበቃን። ሰናይ ጊዜን ተመኘን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።